እየተበሳጨ ያለው ይሄ ሁሉ ልፋት ታዲያ መና እንዲቀር ነው የፈለግሽው? ምንድን ነው ታዲያ የፈለግሽው? አሁን ምን
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮ ተለቋል እንዳያችሁት ሩታ ቤት ቪዲዮ ተለቋል። እንግዲህ የሩታ ወንድም ነን ታላቄ ነክ እያለችው ነው የሩታ ዘመድ ተብሎ እንግዲህ በዚህ ሳምንት 15 ምን ሳምንት 15 ወርም ወደ ወር እየሆነ ነው የእነሱ ብጥብጥም እንደነ ብሩኬና ሀይሚ እቃ ለማካፈል ንብረት ለማካፈል ብሎ የመጡት ልጆችም እንግዲህ አንዱ ለብቻ አውጥቷታል ሩታም ማለት ነው። አትሂጂ አብርሽ ጋር እያለ ነው ያለው። እንግዲህ አሁን በቀደም ቪዲዮ ተለቋል። አብርሽ surprise አድርጓታል። 200 K ም አክብሮላታል። ከጋሽዬ ጋርም ያው እሷ ባትገናኝም ትልቅ surprise አድርጓት ነበር። እንግዲህ እንደምታውቁት አብርሽ ሩታን ጋሽዬን ማለት ነው። እሷ ግን ያው ጋሽዬን ማግኘት አልፈልግም፣ መጠበቅ አልፈልግም፣ እሳቸው ያሉኝን ነገር ብዙ ነገር እሺ አላልኩኝም፣ ቃል ገብቼ ደግሞ ቃሉን አልፈጸምኩም ብላ ቪዲዮ እስከ መጨረሻ አይታችሁ ከሆነ አብርሽ ለቀውም ቪዲዮ በቀደም እንደዛ ነበር፣ አልተገናኘችም። እሷ ግን ያው አብርሽ surprise አድርጎ እንትን ብላችኋል ጋሽዬ ማለት ነው። ያው በንዴት ሰው ስናደድ ብዙ ነገር ውስጥ ይገባል። በንዴት ቃላቸውን ባታከብርም እንትን ባትልም ያው አሁን ተናግራለች፣ ተናግራ ነበር። እሳቸውን ይሰማኛል ቆሜ መጠበቅ አልችልም ማለት ብላ ማለት ነው። እና እሱን ቪዲዮ እንግዲህ surprise አብርሽ አድርጓት እንጂ ከቤት ወጥታለች። ወንድሟ ጋር ሄዳ እንግዲህ ያው ጋሽዬ ሄዶ ሰላም ሊያርጓቸው አልቻሉም ብሎ አሉ። እስካሁን ድረስ ደግሞ ወደ ቡታጅራ ራሱ አልተመለሱም። አንተም የሚያስፈልገኝ ቦታ አለ እንጂ ሁሉም ቦታ አይደለም። ጥልቅ እያልክ መናገር ያለብክ ወንድም ብትሆንም እንደ ወንድምነት እያለችው ነው። እንግዲህ ብዙ ነገር ተናዳ እየተናገረች ነው። እሱ ደግሞ እሱ ጋር እንድትሄጂ አልፈቅድልሽም ብሎ ነው እንግዲህ በፍጥጥ እያለ በግድ እየተናገራት ያለው። እሷ ግን እየተናገረች ነው ጎበዝ ማለት ነው። እኔ ዝም ብለህ ትርፍ ቃል እንድትነግረኝም አልፈቅድልህም። አንተ የምታስፈልገኝ ቦታ አለ፣ ማታስፈልገኝ ቦታም አለ። እኔ ራሴን ስለ ራሴ ህይወት እኔ የማውቀው ብላ ተናዳ እንግዲህ ብዙ ነገር እየመለሰች ነው። እንግዲህ ሩታ ዛሬ ያናዳናለች እያሉ ነው። ለምን አትፈነዱም? የፈለገ ወንድምና እህት ብትሆኑ በትዳር መሀል ምን አስገባችሁ? ስትጎዳ በእርግጥ ማየት የለባችሁም። ወንድም ሆኖ ሰው ሲጎዳ፣ ሴት ልጅ ስትጎዳ አያይም ባዳ ራሱ። ግን ሩታ የናይል ደግሞ አብርሽ የጎዳት ነገር የለም። እናንተ ናችሁ እነሱ በተጣሉት መሀል ገብታችሁ ንብረት ከፈላ ንብረት አከፋፍሉን ብላችሁ ቤት ድረስ ሄዳችሁ እናንተ ናችሁ ክብሩን ከራሳችሁ ላይ እንግዲህ ያነሳችሁ እንጂ አብርሽ ጥፋተኛ አይደለም። አሁንም ከህይወታቸው ውጡልን፣ ዘመድም ከሆናችሁ ባዳም ከሆናችሁ እንላቸዋለን። ሩታ ያንቺ ደግሞ ተረጋጊ እስቲ። ነፍሰ ጡር ስትናደር ጥሩ አይደለም። አሁንም faint ትጭሪያለሽ፣ ትወርቂያለሽ፣ ትጎጃለሽ።